ሰላም ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላም ይብዛላችሁ እያልን ከኤጂኤም የዛሬውን ዜና ይዘን ቀርበናል። ከዜናዎቹ ጋር ብራቅ ጤሳ ነኝ። በዛሬው ሀገራዊና ዓለም አቀፋዊ ዜናዎቻችን ውስጥ በኢትዮጵያ ተጨማሪ 9 ሰዎች ኮሮና ቫይረስ ተገኘባቸው። የሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጁን አጸደቀ። የኢፌዴሪ ቤቶች ኮርፖሬሽን 50% የክራይ ቅናሽ አደረገ። ዘመን ባስ በፊንፊኔ ነጻ የትራንስፖርት አገልግሎት እየሰጠ ነው። በለይቶ ማቆያ ውስጥ አንዲት የ19 ዓመት እናት ልጇን በሰላም ተገላገለች። እነኚህንና ሌሎች ዜናዎችን ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ። የፊንፊኔ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማና የጤና ሚኒስትር ዶክተር ሊያ ታደሰ ጋር የኮሮና ቫይረስ ማገገሚያ ማዕከላትን ጎበኙ። በጉብኝታቸው ወቅት የጤና ባለሙያዎች ጋር ተወያይተዋል። ኢንጂነር ታከለ የጤና ባለሙያዎችን ሙሉ ነዋሪነታቸውን ማዕከል ባደረገ እየሰጡ ላሉት አገልግሎት ምስጋና አቅርበዋል። የጤና ባለሙያዎቹ በበኩላቸው የተለያዩ አገልግሎቶችና ግብአት ችግር እያጋጠማቸው መሆኑን አሳውቀዋል። እነሱ ችግሮች በትብብር እንደሚፈቱ የገለጹት ኢንጂነር ታከለ የከተማው አስተዳደር የራሱን ድጋፍ እንደሚያደርግ ገልጿል። የከተማ አስተዳደር ለጤና ባለሙያዎቹ የጄኔሬተር፣ የምግብ ግብአት እና ጊዜ ማሳለፊያ ቁሳቁሶችን ማበርከቱን ገልጿል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጁን አጸደቀ። ሚኒስትሮች ምክር ቤት ኮሮና ቫይረስ ወረርሽኝን ለመግታት ኢትዮጵያ አስቸኳይ ጊዜ አዋጅ ተግባራዊ ማድረግ እንደሚያስፈልጋት ከስምምነት መድረሳቸውን ውሳኔ ማስተላለፍ ይታወሳል። አዋጁ ተግባራዊ ለማድረግ ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ ስላለበት ዛሬ ባካሄዱት ሁለተኛ ልዩ ስብሰባ ምክር ቤቱ የቀረበውን የአስቸኳይ ጊዜ አዋጅ በአንድ ድምፅ ተአቅቦ በአብላጫ ድምፅ መጽደቅ ችሏል። ጤና ሚኒስቴር በኢትዮጵያ ተጨማሪ 9 ሰዎች ኮሮና ቫይረስ እንደተገኘባቸው አሳወቀ። ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 442 ሰዎች መካከል ዘጠኙ ኮሮና ቫይረስ እንደተገኘባቸው ማረጋገጡን አሳወቀ። ይህንንም ተከትሎ በኢትዮጵያ የተገኙት ሰዎች ቁጥር ወደ 65 ከፍ ማለቱን ኢትዮጵያ ዜና አገልግሎት ዘግቧል። ከውጭ የመጡና በሆቴሎች ውስጥ ከፍሎ መቆየት የማይችሉ ኢትዮጵያውያን መንግስት ባዘጋጀው ማቆያ እንዲቆዩ እየተደረገ ይገኛል። ዜጎቹ ለአንድ ቀን ብቻ በቦሌ መሰናዶ ትምህርት ቤት ከቆዩ በኋላ በፌዴራል መንግስት ወደሚተዳደረው አዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ ወደ ተዘጋጁ ቦታዎች መዘዋወራቸውን ሰምተናል። ነገር ግን ማቆያ ውስጥ የሚሰጡ አገልግሎቶች በቂ አይደሉም። ማቆያ ውስጥ ያሉ ዜጎች አያያዝና ምግብ ችግር እንዳለባቸው ገልጸዋል። ይሄ ባለበት ከቀጠለ ዜጎች ለማቆያ ያላቸውን እይታ የሚያበላሽ ከፍተኛ ችግር ውስጥ የሚከት ነው። ይሄ ከመሆኑ በፊት አቅርቦት የማሟላት ኃላፊነት ያለባቸው እዚህ ጉዳይ ላይ ትኩረት ቢያደርጉ፣ ኃላፊነታቸውን ቢወጡ ብዙ አደጋዎችን ማቃለል ይቻላል። ይሄ ማድረግ ካልተቻለ ከማቆያ ስፍራ በህገወጥ መንገድ ለመውጣት የሚደረገው ሙከራ ሊያባብስ ይችላል። ፌዴራል ቤቶች ኮርፖሬሽን ከሚያዝያ ወር ጀምሮ የ50% ክራይ ቅናሽ ማድረጉን አሳወቀ። የኮርፖሬሽኑ ስራ አስኪያጅ አቶ ረሺድ ከማል ዛሬ በሰጡት መግለጫ ኮሮና ቫይረስ ጋር በተያያዘ ኮርፖሬሽኑ ከዚህ ወር ጀምሮ የሚያከራያቸው ከ1153 የንግድና የመኖሪያ ቤቶች ላይ ክራይ ቅናሽ ማድረጉን ተናግረዋል። ቅናሹ የሚመለከተው ቤቶች በፊንፊኔና በድሬዳዋ ከተሞች የሚገኙ መሆናቸውን ነው የተነገረው። ኮርፖሬሽኑ በየወሩ ከክራይ ያገኝ የነበረውን ገቢ ከ120 ወደ 60 ሚሊዮን ብር ዝቅ ያደርገዋል ነው ያሉት። አሁን የተደረገው ቅናሽ የመጀመሪያ መሆኑን አንስቶ ስራ አስኪያጁ በቀጣይ ኮሮና ቫይረስ የሚያስከትለውን ጉዳት አይተን ክራይ እስከ ማስቀረት የሚደርስ እርምጃ ልንወስድ እንችላለን ብለዋል። በኮሮና ቫይረስ መያዟ የተረጋገጠው ካሜሮናዊት እናት ልጇን የወለደችው በለይቶ ማቆያ ሲሆን ከበሽታው ማገገም እስክትችል ድረስ ልጇን ማየት እንደማትችል ዶክተሮቹ አሳውቋታል። ልጇን በምትገላገል ወቅትም ከጨቅላው ጋር ምንም አይነት ንክኪ እንዳይኖራት ዶክተሮቹ በጥንቃቄ ራሷን በፍጥነት ሌላ ክፍል እንደወሰዷት ለቢቢሲ ተናግሯል። ዶክተሮቹ የልጇን ደህንነት ቢያረጋግጡላትም ብቸኝነት ተሰማኝ፣ ምንም እንኳን ዶክተሮቹ ድጋፍ ቢያደርጉልኝም እያለቀስኩ ነበር ብላለች። የ19 ዓመቷ እናት በካሜሮን መዲና በምትገኝ ለይቶ ማቆያ ውስጥ ኦክሲጂን ተገጥሞላት እያገገመች ኬሚኬሚ ማርሊን ሕፃኗ በሙሉ ጤንነት ላይ እንደምትገኝና ምንም አይነት የኮሮና ቫይረስ ምልክት አላሳየችም ብሏል። በቫይረሱ በምን መንገድ ልትያዝ ትችላለች የሚል ላይ ጥልቅ ያለ ምርመራ እየተደረገና እስካሁን ድረስ በማህፀን ቫይረሱ ይተላለፋል የሚል ምርመራ ውጤት አላገኘንም ማለታቸውን ለቢቢሲ አሳውቋል። ጤነኛ ልጅ እንድትወልድም ጽኑ ፍላጎት ነበረኝ ያሉት ዶክተሯ ሁሉ ነገር በተሳካ ሁኔታ መከናወኑ አስደስቶኛል። ከፍተኛ ፍራቻ የነበረው ልጇን ልታጣ ትችላለች የሚል ሀሳብ በጣም ፈታኝ ነበረ በማለት ስለነበረው ሁኔታ ያስረዳሉ። የ101 ዓመት አዛውንት ከኮሮና ቫይረስ ዳኑ። የሚሰሙት ሁሉ አስደንጋጭ ዜና ነው።
ጆሮ ጭው ከሚያደርግ ዜና ወረርሽኝ መስፋፋት ሞት ዜና ውጪ ታሞም የሚድኑ ሰዎች አሉ። የ101 አዛውንት የኮሮና ቫይረስ ተይዞ ሆስፒታል ከገቡ በኋላ ሙሉ በሙሉ ድኖ ወደ ቤታቸው መመለሳቸው ተሰማ። በእንግሊዝ የዋስተርሸር ነዋሪ ናቸው። መጀመሪያ እግራቸው ላይ ባጋጠማቸው ጉዳት ምክንያት ወደ ሆስፒታል የሄዱት ለቀዶ ጥገና ነበር። ነገር ግን ትኩሳት ከፍ ብሎ በመታየቱ መረመሩ ኮቪድ-19 መያዛቸው ተረጋገጠ። ከ2 ሳምንት የሆስፒታል ቆይታ በኋላ ወደ አዛውንቶች እንክብካቤ መስጫ ማዕከል ተመልሰዋል። ባለፈው ሳምንት የቻይና ሼንዘን ከተማ የውሻና የድመት ስጋ መሸጥ በማገዷ ዜና ሆኖ ነበር። አሁን ደግሞ ቻይና ውሻዎችን የቤት እንስሳ በሚል ከፍላ ልታይ ትችላለች ተብሏል። ከዚህ በፊት ውሻዎችን በቤት እንስሳነት ሳይሆን በእንስሳነት ብቻ ታይ ነበር። ቻይና የእንስሳቶች በቁም የሚሸጡ ገበያዎች ለኮሮና ቫይረስ መነሻ በመሆናቸው በመታወቁ መለስ ብላ እንደምትፈትሽ አድርጓታል ተብሏል። ውስጥ መገናኛ ብዙኃን እንደዘገቡት ቻይና የግብርና ባለስልጣን ከሰው ልጅ ስልጣን ጋር ተያይዞ ውሻዎች ከቤት እንስሳነት የዘለለ የሰው ልጅ የቅርብ አጋር ሆነዋል ብለዋል። የዛሬው ዜናችን እስከ አሁን የተከታተላችሁትን ይመስል ነበረ። በየቀኑ ዜናዎቻችን እንዲደርሱ ዩቱብ ቻናላችንን subscribe ያድርጉ። ፌስቡክ page ኣችንን like፣ follow ያድርጉ።